ሰበር ዜና! በትላንትናው ዕለት የወንዶች እንባ ጠባቂና የሴቶች እንባ ጠባቂ በሀቢባ ቤት ሲከራከሩ እንደዋሉ ሁላችንም እናውቃለን። አቡ አሚራና ጀነራል የሚባሉ ግለሰቦች ሴቶችን እየመከርሽ እንዲሁም ደግሞ ወንዶች ስህተት ሲሰሩ ከአንዴም ሁለቴ ሶስቴ ሲሰሩ፣ ዝሙት ሲሰሩ ዝሙት የሰራውን ወንድ ፍቺ፣ ብር የሚጠይቅሽን ወንድ እንዳታገቢ እያልሽ እየመከርሽ ትዳሮችን እየፈረሱ ነው ያሉት። እንደዚህ ያለ ምክር ለሴቶች እንዳታስተላልፊ በማለት ሀቢባ ላይ ተቃውሞ አንስተዋል ማለት ነው። ሀቢባ ደግሞ አሻፈረኝ፣ መቼም ቢሆን እህቶችን ከመምከር ወደኋላ አልልም። እህት ላይ ሴት ልጅ ላይ ወንድ ለምን ይማግጣል? የሴት ልጅን ጉልበት ለምን ይበላል? ብዙ ሴቶች ችግራቸውን መጥተው በእኔ ቤት እየተናገሩ እየተፈታላቸው ብዙዎች አሉ። ስለዚህ ሴት እህቶቼ እመክራለው፣ መቼም ወደኋላ አልመለስም በማለት አሻፈረኝ ብላ እዛው ሲከራከሩ ነበረ ማለት ነው። እና አቡ መሐመድ ወይ ደግሞ አቡ ፋኖ እና ጄኔራል ይሄ መሆን የለበትም፣ በይቅርታ ተላልፈው አብሯቸው ኑሯቸውን መኖር አለባቸው በማለትም ንግግሩን ሲናገር ነበረ በቦታው ከነበራችሁ ማለት ነው። እንግዲህ ሰላም ሰላም፣ ውድና የተከበራችሁ የቲጂ ሾው ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ የዜና ነገር አይሆንልኝም፣ ያው ስልጠና ያስፈልጋል ለዜና ማለት ነው። እና ዜናው ይቅርብኝና እንዲሁ ላብራራ ማለት ነው። እና እንግዲህ ያው በትላንትናው ዕለት እውነት እኔ ራሱ እነሱ page ላይ ቁጭ ብዬ እያዳመጥኩኝ ነበረ። ሀቢባ በነገራችን ላይ ለእህቶቻችን ብዙ ምክሮችን የምትለግስ እህታችን ናት። ብዙ ሰዎች ከታች ቁጭ ብለው የሰዎችን history እያዳመጡ የራሳቸውን የቀየሩ ሴት እህቶች እንዲሁም ደግሞ ወንዶችም አሉ። ወንዶች ግን ለምንድን ነው እንዲህ የተናደዱት ተብሎ ቢጠየቅ እና ሀቢባም ጠይቃለች። ባለፈ ጀርመን ላይ አንዷ እህታችን ባላ በቃ አፍቅራው ተዋደው 2 ዓመት በስልክም እንዲሁ በአካልም እየተገናኙ ኢትዮጵያ በሄደችበት ይገናኛሉ። ከዛ በኋላ እንግዲህ ከኢትዮጵያ ወደ ጀርመን ታመጣዋለች ማለት ነው። ከመጣ ወር 2 ወር እንኳን ሳይሞላው እንግዲህ ስልክ ይኖረዋል፣ ብዙ ነገሮች ስለሚኖረው በቴሌግራም ሌላ ሰው ይጀናጀናል። እሷ እንደማታውቀው አድርጎ እሷ ደግሞ ስልኩን ጠልፋው እንግዲህ ስታየው ይጀናጀናል። የሚጻጻፈውን ነገር እሷ ላይ ይመጣል፣ እየጻፈ እሱ delete ያደርጋል። በቃ ደስ የሚል ሴቶችን ያስደሰተ ጀግና የሆነችን ሴት አቅርባ ነበረ እዛ ላይ ነው ማለት ነው። እሱን ቪዲዮ አይተው አቡፋኖ ወይ ደግሞ አቡ መሐመድ ወይ ደግሞ ሰኢድ ወረባቡ ታውቁታላችሁ ብዬ ተስፋ አድርጋለሁ። ሰኢድ ወረባቡና ጄኔራል ቅሬታቸውን አቅርበዋል ማለት ነው። ለምን ከጀርመን ወደ ኢትዮጵያ መለሰችው? እንግዲህ በ2 ወር ውስጥ እሷ ሳታስነቃ በቃ ቅጥል ብላ እየተናደደች ምን እያለች ሳታስነቃ በዘዴ ወደ ኢትዮጵያ እንደመጣ ራቁቱን ወደ ኢትዮጵያ መለሰችው ማለት ነው። እቺ ናት ጀግና ሴት ማለት ነው። እኛ ራሱ ከሷ ብዙ ነገር ነው የተማርነው። ከሷ የሚፈልገው እሱ ጀርመን ስላመጣች እዛ እሷ በራሷ ብር አመጣች ብዙ ነገሮችን እንግዲህ እሱን አምና ተማምና እሱን ከኢትዮጵያ ወደ ጀርመን አመጣች። አብረን ኑሮ እንኖራለን፣ ወደፊት ባሌ ትሆናለ፣ የልጆቼ አባት ትሆናለ ብላ የምትመኘው አይነት ወንድ ወደ ጀርመን አምጥታው እሱ እንግዲህ እሷን ትቶ ሌላ ሴት እየተጀናጀነ ምን እያለ ሲያዘጋጅ ሲያመቻች የነበረውን ሰውዬ እንግዲህ እሷ በዘዴ ምን ብላ ወደ ኢትዮጵያ ወረወረች። እቺ ናት ጀግና ማለት። እኔ ራሱ እንዴት እንደተደሰትኩኝ ያንን ቪዲዮ ሰምቼ፣ የምር በቦታው የለውም ነበረ፣ ግን ብዙ ጊዜ እከታተላታለሁኝ ማለት ነው ሀቢባ። እና ብዙ ወንዶች ይሄንን ስለምትመክር ደግሞ ሴቶች ብር ለወንድ አትስጡ፣ ራሳችሁን ጠብቁ፣ ወንዶች እናንተ ላይ ከማገጡ ምን ካሉ በቃ የምትሰጣቸው ምክሮች በጣም ደስ የሚሉ ናቸው። እና ወንዶች ደግሞ በትላንትና እንኳን ወንዶችን በጣም ነው ያባሱት እውነት ለመናገር ማለት ነው። እና ሰኢድ ወረባቡ በተለይ ወንድ ልጅ አለ ሁለቴም ሶስቴም ከአንዴ ሁለቴ ሶስቴ ቢሳሳት ቢዘሙት ወይ ደግሞ ሌላ ሴት ጋር ሄዶ ቢጋደም ምስትየዋ የእሱ ምስትየዋ ይቅርታ አድርግለት። ሴት ልጅ ግን ስትማግጥ፣ ምስት ብትማግጥ ምንድን ነው የምታደርገው ሰኢድ ቢባል እቀጠቅጣታለሁ አለ። እንደ እባብ ነው የምቀጠቅጣት፣ ከዛ ልኳ ትገባለች ነው ያለው። ወንድ ልጅ ሴት ልጅ ግን ወንድ ልጅ ስለማትችል መደብደብ መቀጥቀጥ ስለማትችል ይቅርታ አድርጋ ታፍና ቤት ውስጥ ቁጭ ማለት አለባት ብሎ ሲናገር ነበረ። እና እኔ ራሱ እውነት ለመናገር ይሄን ያህል ሴቶች ላይ ሀቢባ ተጽዕኖ ፈጥራለች ማለት ነው ወንዶች ላይ በጣም በጣም።
በጣም እየሰራች ተጽዕኖ ፈጣሪ ናት እና እንደውም ወደ ሃይማኖት እየወሰዱባት በጣም አስቸግረዋት ነበረ። እሷ ግን እነሱ ከጀርመን ላይ interview የተደረገች ወይ ደግሞ እሷ ቤት history ዋን ያቀረበች ልጅ ላይ ነው እንደዛ የተነሱት። እና ሴቶችን እየመከርሽ ብዙ ትዳሮች ያኔ ወንድ ልጅ ዝሙት ካደረገብሽ አንቺን አይወድሽም ፍቺ ነው የምትለው። እውነቷን ነው። ወንድ ልጅ ከዘመተ ያኔ ሌላ ሴት አቅፎ ከሱ ጋር የምተኛው ማን ነኝ? ኧረ እኔ ራሱ በጣም ነው የምጸየፈው። ለምን ትዳር የሚያስፈልገው ትዳር ለምንድን ነው ታቅበሽ እንድትኖር እያስፈለገው? ከዝሙት እንድትርቂ ነው ትዳርን የፈቀደው እግዚአብሔር። ስለዚህ ትዳር የተቀደሰ ነገር ነው። ስለዚህ ወንድ ልጅ ይሳሳታል፣ በሆነ ነገር ይሳሳታል ምናምን፣ ኧረ አሳምኖ ራሱን እንትን ካላለ ወንድ ልጅ ይሳሳታል፣ ሴት ልጅ ትሳሳታለች የሚባል ነገር የለም። ካገባች በኋላ ንጹህ ነው። ከሷ የጎደላትን ነገር በወንበር ዙሪያ ቁጭ ብሎ ይወያያል። ከዛ በኋላ የማይሆነውን ነገር አይ ይሄ ይሄ ጎሎኛል፣ ስለዚህ መለያየት አለብን ብሎ መናገር አለበት። ግን ወንድ ልጅ ሲዘምት ጻድቅ ነው፣ ሴት ልጅ ደግሞ ዝሙት ስታደርግ ኩነኔ ነው። ይሄ ደግሞ አይሆንም እና ስትከራከር ነበረ። ብዙዎቻችሁ ያው እነሱ አውቆ እሷን ለማሳመን ወደ ሃይማኖት እየወሰዱ ነበረ ማለት ነው። እሷ እኔ ስለ ሃይማኖት አይመለከተኝም፣ እኔ ስለ ሃይማኖት አይደለም እያወራሁኝ ያለሁት ማለት እየሰበከች ያለችው ስለ ሃይማኖት አይደለም። ብዙዎቻችሁ ወደ ሌላ ነገር ነው የወሰዳችሁት ማለት ነው። እነሱ አሁን በአለባበስ በምንድን ነው የመጡት? ሁላችንም በየቤታችን የራሳችን እናውቃለን። ራቁት የሚሄዱ ልጆች የሉም እንዴ? የሉም እንዴ? እምብርታቸው እየታየ ብዙ ነገር በቃ በፓንት በቁምጣ የሚሄዱ የሉም እንዴ? ባለፈ አላያችሁም? ሩታ በቁምጣ ስትሄድ አይደለም እንዴ? ሁላችንም እንደ ጻድቅ ጻድቅ ያጫውተናል እንጂ ሁላችንም በአለባበስ የሚያዋጣውን ሴት ልጅ ይሄን መልበስ አለባት፣ መጽሐፍ ቅዱስ ላይ ያለውን ነገር እኛው ነን መተግበር ያለብን። ካልተገበረ እኔ የእሷን ኃጢአት አልወስድም፣ የራሴን ብቻ ነው። መጀመሪያ ወደ ሰው ጣታችሁን ከመቀሰራችሁ በፊት ራስን ማየት ጥሩ ነው ማለት ነው። እና እሷን እንደዛ እየወሰዱባት ነበረ። እኔ ግን ሀቢባን በጣም የሀቢባ ደጋፊ ነኝ። በጣም ነው ደስ የምትለኝ። ለምን ብዙዎቻችን በወንዶች ብር የተበላን ጉልበታችን የሚበዘብዙ ወንዶች ናቸው ምድር ላይ የሞሉትና እውነት የሀቢባ ምክር እንሰማለን፣ ገና እንሰማለን። ወደፊት ብዙ ልጆች ተቀይረውባታል። ብዙ ሴት እህቶችን የለወጠች ናት ማለት ነው። ስለዚህ ትዳር የእግዚአብሔር ስጦታ ነው፣ ታቅቦ መኖር አለበት። እየዘመተ ግን ሌላ ሴት ጋር እየሄደ እየመጣ እሱ ጋር የምትኖርበት ምንም አይነት ምክንያት የለም። ስለዚህ ዝሙት ደጋፊ ሰዎች ራሳቸው ለዝሙት የተዘጋጁ ናቸው ብላለች እሷ ራሱ ማለት ነው። እንደ ዋፌ ቁርጥ ይበልልኝ ሀቢባዬ፣ የምር በጣም ነው የምወዳት። በቃ በጣም ነው የምትሰጣቸው ምክሮች በቃ ሴቶች ቁጭ ብሎ ታሪክ፣ በእርግጥ ሁሉም ታሪክ የሚወራ የማይወራ አለ በእርግጥ ማለት ነው። ግን ብዙ ታሪኮች የተጎዱ ልቦችን የሚጠግን ደግሞ ያው እግዚአብሔር ነው። ለሰው ስታወሩ ደግሞ ለሌሎች ትምህርት ትሆናላችሁ ማለት ነው። እና እንግዲህ እውነት በጣም ትላንትና ክርክራቸው በጣም እኔ እንጃ በቃ እልህ አስጨራሽ ነበረ ማለት ነው። እንግዲህ ውድ ቤተሰቦቼ ሁላችንም ልናስተውል የሚገባው ትዳር የተቀደሰ ነገር ነው። ትዳር ላይ ተሳስቼ ነው፣ ሴጣን አሳስቶኝ ነው የሚባል ነገር አይሰራም። በትዳር ላይ ከማገጥ ማገጥ ነው በቃ። ለምን እግዚአብሔርም አይወድም አይወድም፣ በቃ ዝሙትን አይወድም። የሚዝሙት ወንድ አይሆንሽም፣ ፍቺ ነው። እኔም ብሆን እፈታለሁ። እኔም ብሆን የዘመተን ወንድ እፈታለሁ። ለምን ሲባል ከኔ ምን አጥቶ ነው ሌላ ቦታ የሚሄደው? ካጣም ደግሞ እንዲህ እንዲህ ነው ከአንቺ አጥቻለሁ፣ ስለዚህ ይበቃናል፣ እዚህ ላይ እናቁም፣ አለቀ። አራት ነጥብ። እና እንደዛ ነው እላችኋለሁ ውድ ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። እንግዲህ ቪዲዮን ከወደዳችሁት like፣ share አድርጉ፣ አበረታቱኝ። የቲጂ ሾው ቤተሰቦች ይቀጥላል። ብዙ ነገር ገና እንጫወታለን፣ እናወራለን እላችኋለሁ ውድ ቤተሰቦቼ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።